ውስጥ ድመት የሆኑ ሰዎች አሉና አይደለም ቆርጣችሁ የምታወጡት፣ ከስር እንዲህ ንቅል አድርጋችሁ አውጡት። ከነ ስሩ ምን ርርም አይደለ እንጨቱ የሚሞላ ብቻ ጓደኛ አያስፈልግም። ዙሪያ ላይ ድመት የሆኑን አውጥቶ ጣለልኝ። ለምን አልቃል ወዳጄ፣ የቅርብ ወዳጄ፣ ጓደኛ የሆነ አምላክ ነው ያለኝ። ስለዚህ አገዘኝ። እኔ ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ YouTube ቤተሰቦቼ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። የምትወዱኝ ገና ልትወዱኝ የተዘጋጃችሁ ጥሩ comment የምትጽፉልኝ ገና ልትጽፉልኝም ደግሞ ሀሳብ ላይ ያላችሁ ሰዎች ሁላ ሰላም ናችሁ። ይሄን account subscribe፣ like፣ share በማድረግ ጀምሩ ቪዲዮ። ዛሬ ደግሞ እዚህ ጋር ምን እየሰራው መሰላችሁ? ቄጠማ እየቆረጥኩት ነው በእጄ ማለት ነው። በዚህ አጋጣሚ አንድ እንትን ለምን share አላረጋችሁም ብዬ መጣሁ። እግዚአብሔርን ህይወታችን ውስጥ ድመት የሆኑ ሰዎች አሉና የሆነ ድመት የሆኑ ሰዎችን ለምን ከህይወታችን አናወጣም? እውነቴን ነው የምላችሁ። ድመት የሆኑ ሰዎች ምን አይነት ሰዎች ናችሁ ብትሉት እስቲ ዙሪያችሁን check አድርጉ። ህይወታችሁ ውስጥ እንደዚህ አይነት ሰዎች ካሉ ድመት ናቸው። ስለዚህ እነሱን እንደዚህ ከላይ ከላይ አይደለም ቆርጣችሁ የምታወጡት፣ ከስር እንዲህ ንቅል አድርጋችሁ አውጡት። ከነስሩ እንደዚህ አውጡት። እንዲህ ከቆረጣችሁ ተመልሶ መብቀሉ አይቀርም እዛው። ግን እንዲህ ከነቀላችሁ ለዘላለም ወደ ህይወታችሁ አይመጣም። ድመት የሆኑ ሰዎች ምን አይነት ሰዎች መሰላችሁ? ከእናንተ ጋር በደህና በኖራችሁ ሰዓት ይበላሉ፣ ይጠጣሉ፣ ይስቃሉ። ያለ እናንተ ሰው የለ። እናንተ ደግ ናችሁ፣ አሳቢ ናችሁ። እናንተ ሰው ውስጥ ሲያገኙ ኧረ እሷማ ኧረ እንደው እናቴ የእሷ ሲል መልካም፣ ስለ እናንተ ከመልካም ውጪ ምንም ነገር አያወሩም። ምን ሲሆኑ መሰላችሁ? ሲበሉ ሲጠጡ ከእናንተ የሆነ ነገር ሲያገኙ፣ ከዛ ደግሞ ከእናንተ የተሻለ የሚመግብ ደግሞ ሲያገኙ ትቶ ነው የሚሄዱት። ድመቱም እንደሱ አይደለች? እኛ እናንተ አሳድጋችሁ ወልዳ ልጆችን ሰብስባ የተሻለ ምግብ ስታገኝ ልጆችን እንኳን ትታት ሰብስባ አይደለ ጎረቤት ይዛ የምትሄደው። ስለዚህ ድመት ሁሌ የተሻለውን ስታገኝ እናንተ ትታ መሄዱ አይቀርም። እንደሱ አይነት ሰዎች ደግሞ ህይወታችሁ ውስጥ ካለ ህይወታችሁ አይስተካከልም። ለምን? እናንተ ምዝምዝ አድርጎ ውስጣችሁን ቀፎ ነው የሚያደርጉት። ምን ርርም አይደለ እንጨቱን ከላይ ምርጥ ይመስላል፣ ውስጡን በልተው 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 ድንገት ስትወርቁ ክስክስ ነው የምትሉት። ስለዚህ ድመት የሆኑ ሰዎችን እስቲ ህይወታችሁ ውስጥ check አድርጉ። ሲኖራችሁ ከየት እንደሚመጡ አታውቁም። ዙራችሁን ይከባሉ። ትንሽ እጡ፣ ተቸገሩ፣ ዙራችሁ ላይ ወፍ የለም። እንደሱ አይነት ሰዎችን እዩ። እንዴት አትቁረጡ፣ እንደው ከላይ አትቁረጡ። ከስር መሰረቱ ንቅል አድርጋችሁ ከህይወታችሁ አርቁት። በሽታ ነው፣ ይተላለፋል። አርቃችሁ ነው መጣል ያለባችሁ። ሰፈሩንም ይበክላል። ሁለተኛ ወደ ህይወታችሁ እንዳይመጣ ነቅላችሁ ጣሉ። ድመት የሆኑ ሰዎችን በሆድ የሚታለሉ ህልም የሌላቸው፣ ትልቅም ህልም የላቸውም እኮ። ለምን ትልቅ ህልም ያለ ሰው በሆድ አይታለልም። ነገውን ነው እንጂ የሚያየው የዛሬን በልቶን አያይም። ስታጡም አብራችሁ እንደምታገኙ ያምናሉ ሌሎቹ። ድመት የሆኑ ሰዎች ግን ባገኙበት ቦታ ሆዳቸው ከሞላ በቂ ነው። በቃ እነሱ እዛ ሲደርሱ እዛ ነው የሚመስሉት። ለዛ ሰው መልካም ይሆናሉ፣ ጥሩ ይሆናሉ ምናምን። እናንተን ደግሞ መልሶ ይክድና ስለ እናንተ መጥፎ ምናምን ነው የሚያወሩት። በነበራችሁ ሰዓት እኮ ማለት ነው ብትፈነክቱ እድ የአንቺ ጥፊ ያምር የለ ጣፍጥ የለ ነው የሚሉሽ። እሷ መልካም ነች እንደው ተናዳ ነው የሚሉሽ። ስታጪ ግን ያለ ስም ስም ይሰጡሻል፣ ያለ ቦታ ቦታ ይሰጡሻል፣ ካለሽበት ያወርዱሻል። ስለዚህ በተቻለ መጠን ዙራችሁን እዩት እስቲ። እንደዚህ አይነት ሰዎች ለህይወታችሁ ውስጥ በፍጹም አይሆኑም። ህልም የላቸውማ። እናንተ ህልም አላችሁ። እግዚአብሔር ያስቀመጠላችሁን ነገር ለማሳካት ስትሉ እንደዚህ አይነት ሰዎች ደግሞ ህይወታችሁ ውስጥ ይመጣሉ። በተለይ እስቲ ፈትሹ ዙራችሁ። ጓደኛዬ ምን አይነት ሰው ነው፣ ጓደኛዬ ምን አይነት ሰው ነች ብለሽ ፈትሹ እስቲ። ለምንድን ነው ርርም ከሆነ ሰው ጋር የምትኖሩት? ምን ይሰራላችኋል? ርርም የሆነውን ሰው ነቅላችሁ ማውጣት ነው። እንዴት ነው ማውጣ፣ እንዴት ነው ማውቀው ካላችሁ ፈትሹት እስቲ። ስትቸገሩ ብትወርቁ ብርባችሁ እናንተ እነሱ ቢያስፈል ይመጣሉ። እነሱ ናቸው መልካም ሰዎች። እኔ በህይወቴ ልንገራችሁ፣ አሁን ቅርብ ጊዜ ታስሬ ነበረ። በታሰርኩት ሰዓት በዙሪያዬ በጣም ነፍ ጓደኞቼ ነበሩ። በነበረኝ ሰዓት ትንሽም ሰው በሚያቀኝ ምናምን ሰዓት በጣም ብዙ ሰው ነበረ ዙሪያዬ። ከዛ ታሰርኩኝ።
ታስሬ ብዙ ብር አልተጠየቅኩም። በሚገርም ሁኔታ 5,000 ነው። 5,000ውን እኔ ውስጥ ሆኜ ለራሴ መክፈል አልችልም። ሌላ ሰው ነው ከውጭ አምጥቶ መክፈል የምችለው። የሚገርማችሁ 5,000 የሚከፍልልኝ ጓደኛ አጥቼ ስንት 5 ቀን ነው ያደርኩት። ዋስ 5,000 የሚከፍል ሰው ጠፍቶ አንድ ጓደኞቼ መጥቶ አልጠይቁኝም። እግዚአብሔር ይስጠው፣ ስማቸውን መጥራት ስለማልፈልግ ነው፣ እነሱም ስለማይፈልጉ አንድ ሰው ነው መጥቶ የጠየቀኝ። ከዛ ውጪ አንድ ሰው የለም። ለምን አልኩት። አብረን በልተናል፣ ጠጥተናል፣ እየኖርን ነው አብረን ምናምን፣ ግን ለምን አልኩት። የፈለገው እንኳን ክፉ ቢሆን እንዴት ነው እስር ማለት እኮ በጣም ከባድ ነው ለሀበሻ አይደለም? እንዴት አልኩት። ግን መለስ ብዬ ሳየው ጠቅሞኛል፣ እንኳንም አልመጡ። ለካ እግዚአብሔር ዙሪያዬን ሊያጠራልኝ ድመት የሆኑ ሰዎችን በራሱ ጊዜ እኔ ሳላስብ ነቅሎልኝ አወጣልኝ። ከዛ ለምን ይሄ ነገር አልኩት። እግዚአብሔርን በጣም ነው የሚገርመኝ። እኔ ብቻ አይደለሁም፣ እዛ እስር ቤት ውስጥ በጣም የብዙ ሰው ያለቅሳሉ ምናምን፣ ጓደኞቹ አይደርሱም፣ ቤት ምን ሁሉ ሰው ለምንድን ነው ድመት የምንሆነው? ሆዳችን ስንሞላ ብቻ ነው? ሰው ማለት እኮ ጓደኛ ማለት እኮ አብሮ መሞት ማለት ነው። ባትሞት እንኳን በቸገረ ሰዓት ብትረዳ፣ መርዳት እንኳን ባትችል መርዳት የሚችለውን ሰው ማገናኘት ትችላለህ። ስለዚህ ድመት የሆኑ ሰዎች ምግብ ሲያገኙ ይበላሉ። የሆነ ገንዘብ እጃችሁ ላይ ሲኖር ይመጣሉ፣ ያሽቃብጣሉ ምናምን። ስትቸገር የሉም፣ ስትታመም የሉም፣ የሉም። እነሱ የተሻለ ምግብ ሲያገኙ አንተን ትቶ ነው የሚሄዱት። ስለዚህ እንደዛ ድመት የሆነን ሰው ምንቁርቱን አውጥታችሁ ከህይወታችሁ አውጡት። በልቶ ነው የሚጨርሳችሁ። አትረጋጉም። ህይወታችሁም ደግሞ ስንክን አይልም። እስቲ check አድርጉት ዙራችሁ። እኔ መልካም ነኝ ግን ህይወቴ ስክን እያለ አይደለም የምትሉ ከሆነ እንደሱ አይነት ሰዎች በዙራችሁ ተከበዋል። አውጡት። እነሱ ሰዎች አያስፈልጉም። በቃ መስራት፣ ጥሩ ነገር ማሰብ፣ ለሰው መድረስ። ስንፈጠር እኮ እኔ ለራሴ ብቻ ቢሆን እኮ ፈጣሪ ሌላ ሰውም ዙሪያ ላይ አይፈጥርም። አንድ ሰው ለአንድ ሰው አስፈላጊ ስለሆነ ነው። ስለዚህ አንድ ሰው ለሆነ ሰው አስፈላጊ ሆኖ የገዛ ጓደኛ በምትቸገርበት በአንተ በምትወድቅበት ሰዓት ማይደርስልህ ከሆነ ድመት ነው፣ አባረው። ድመት እኮ ወተት ተሰጥቶ ትላለች እናቴ። እንደውም ድሮ ምንድነው ድመት ካጂ ነች፣ ወተት ሰተሽው ግማሽ ውሃ ሰጠችኝ ብላ ትከስሻለች ፈጣሪ ፊት ትለኛለች እናቴ። ልጅ ሆኜ አስታውሳለሁ። የበላችሁን እንኳን እንዳልበላችሁ አድርጋ ነው የምታወራው ድመት። ሆድ ብቻ ነው። ሆዷን ከሞላችሁላት የትም ነው የምትሄደው፣ ከእናንተ ጋር ገደል ነው የምትገባው። ለዛም ኮተቷን ሰብስባ ልጇን ሰብስባ ከነ ኮተቷ ነው ቤታችሁ የምትመጣ። ሆድ ከሞላችሁላት ትልቅ ህልም የላትም። በራሷ ሰርታ በራሷ መብላት ድመት ብዙም አይደለች፣ ታማኝ አይደለች። ስለዚህ ዙራችሁን check አድርጉ። እናንተም በልቶ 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 እንደ ነቀዝ የሚሄድ ምን ይሰራላችኋል? ፈጣሪም ዘንድ እኮ እሱ አይወደድም። ያልሰራውን ነገር እየሄደ በዛ በዛ ቤት እየቀየረ ሰው እየቀየረ ያለውን ሰው እየተጠጋ የሚበላ ሰው በፈጣሪ ዘንድም አይወደድም። የለፋሽን ስትበይ ነው እግዚአብሔር የሚባርክልሽ። አቅም ሁነኝ ስራ እንኳን ብታጣም ለምነ ስራውን ብትፈልግ ነው እንጂ ዝም ብለህ የሰው ቤት እየሄዱ እየበሉ እዛ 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 ቤት እየቀየሩ እዛ ሲሄዱ ደግሞ ለመወደድ ስሉ ምናምን የሆነ አሉ አሽቃባጭ የሆነ ሰዎች ነቅላችሁ አውጡ። ዙራችሁን check አድርጉት። እስኪ ምን አይነት ሰዎች ናቸው የእናንተ ጓደኛ? 2016 ነቀዝ ሆነ ነቀዛ የሆነ ምንድነው የሚባለው የሆነ ነቀርሳ የሆነ ሰዎቹን ይዛችሁ እስካሁን ተጎትታችሁ ወደኋላ እየተጎተታችሁ ወደኋላ እየሳቡ እነዛ ሰዎች ወደኋላ ነው አሁን ንቀሉትና 2017ን በቃ ኑሩት እስቲ፣ ዙሪያችሁን አጽዱት እስቲ። ጓደኛ አታብዙት፣ አያስፈልግም። በነገራችን የወሬ ጓደኛ፣ የሚበላ ጓደኛ አያስፈልግም። የሚሰራ ወደ ተሻለ የሚወስዳችሁ ቤተሰብ አብረን እንቀይር፣ የኛን ቤተሰብ እስቲ አብረን እንደግ የሚለውን ሰው ብቻ ነው የሚያስፈልገው። እንብላ፣ እንጠጣ፣ ከርሱን የሚሞላ ብቻ ጓደኛ አያስፈልግም። እሱ ይገላችኋል። ዙሪያችሁን አጽዱት፣ እዩ፣ check አድርጉት። እኔም አይቼ ነው አስተውዬ ነው። በጣም ብዙ በልጦ ድመት የሆነ በጣም ብዙ ነበረ ዙሪያዬ ላይ፣ ግን እግዚአብሔር ይመስገን መድኃኒዓለም በሰዓቱ እስር ቤት ከቶኝ ዙሪያዬ ላይ ድመት የሆኑን አውጥቶ ጣለልኝ። ለምን አልቀልብማ፣ እኔ ቤት አይደለሁም። ማን ምግብ ይሰጣችኋል? ከዛስ እግዚአብሔር በራሱ ጊዜ የኔ አባት አምላክ ወዳጄ፣ የቅርብ ወዳጄ፣ ጓደኛ የሆነ አምላክ ነው ያለኝ።
ስለዚህ አገዘኝ። እኔ ምንም አንደበቴ ምንም ነገር ሳያወጣ ነቅሎ አወጣልኝ። ተመስገን፣ እግዚአብሔር ይመስገን። እናንተስ አውጡት፣ ንቀሉት። ምንም አይሰራላችሁ። ወደ ታች የሚጎትት የበታችኝነት፣ አስቀያሚ እንደሆንሽ፣ ሌባ እንደሆንሽ፣ ኃጢአተኛ እንደሆንሽ፣ የወደቅሽ እንደሆንሽ፣ አይ አንቺ ሳትማሪም የሚልሽ ጓደኛ አያስፈልግም። እግዚአብሔር ይቅር ባይ ነው። ምንም ብታጠፉት፣ ምንም ውስጥ ብትገቡት ይቅር ባይ አምላክ ነው ያለው። ስለዚህ ድመት የሆነን ሰዎች አውጡትና ህይወታችሁን አስተካክሉ። Check አድርጉት ራሳችሁ። እርግጠኛ ነኝ ሁላችሁም ቆም ብላችሁ እያሰባችሁ ራሳችሁን እያያችሁ መሆኑን ተስፋ አደርጋለሁ። ይህም ቪዲዮ እስከዚች ሰዓት ይጠቅመኛል፣ ራሴን አይቼበታለሁ ብላችሁ እስከ ሰዓት ስላያችሁ አመሰግናለሁ። ሰው ያስባል፣ የፈጸመ አምላክ ይፈጽማል። Subscribe፣ like፣ share ማድረጉን አትርሱ። ወዳችኋለሁ።